የቱርክ ቪዛን ለማግኘት apply ከማድረጋችሁ በፊት እነዚህን ዶክሜንቶች ማዘጋጀት ይኖርባችኋል። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን የቱርክ ቪዛን ለማግኘት apply ከማድረጋችሁ በፊት ማዘጋጀት ያለባችሁን ዶክሜንቶች እነግራችኋለሁ። እንደዚሁም የቱርክ መንግስት የቱርክ ቪዛን ለማግኘት ይጠቅማችኋል ያላቸውን ወሳኝ ሶስት tip ኦች የቪዲዮ መጨረሻ ላይ እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለቻናሉ አዲስ ከሆናችሁ እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። እንደዚህ አይነት ጠቃሚና አስተማሪ ቪዲዮ ይደርሳችኋል። አሁን በቀጥታ ወደ ቪዲዮ እንሄዳለን። የቱርክ ቪዛን ለማግኘት apply ከማድረጋችሁ በፊት የመጀመሪያው ማዘጋጀት ያለባችሁ document ፓስፖርት ነው። ነገር ግን ፓስፖርት ወደ ውጭ ሀገር ለመሄድ ያሰበ ማንኛውም ሰው ፓስፖርት ሊያዘጋጅ ይችላል። ነገር ግን የፓስፖርቱ expire date ቢያንስ አንድ ዓመትና ከዛ በላይ የቀረው ሊሆን ይገባል ነው። የፓስፖርቱ expire date አንድ ዓመትና ከዛ በላይ ሊኖረው ይገባል። እንደዚሁም ሁለት ወይም ከሁለት በላይ ባዶ ገጾች ወይም ባዶ page ኦች ሊኖሩት ይገባል ማለት ነው። ስለዚህ የመጀመሪያው ወደ የትኛውም ሀገር ለመሄድ ቪዛ ለማግኘት apply ከማድረጋችሁ በፊት ፓስፖርታችሁን check ማድረግ ይኖርባችኋል። Expire date ኡ ምን ያክል ጊዜ ይቀረዋል የሚለውን ማወቅ ይኖርባችኋል። ከአንድ ዓመት በታች ከሆነ ቀድማችሁ ማሳደስ ይኖርባችኋል ማለት ነው። ምናልባት ላይቀበሏችሁ ስለሚችሉ ማለት ነው። ስለዚህ የመጀመሪያው ማዘጋጀት ያለባችሁ document ፓስፖርታችሁን expire date ኡ ከአንድ ዓመት በላይ የሆነ ፓስፖርት ማዘጋጀት ይኖርባችኋል ማለት ነው። ሁለተኛው የቱርክ ቪዛ ለማግኘት apply ከማድረጋችሁ በፊት ማዘጋጀት ያለባችሁ document financial status ኣችሁን ልታዘጋጁ ይገባል። በባለቤትነት የምታስተዳድሩት ወይም በስማችሁ ያለ ማንኛውም ንብረት ካላችሁ፣ ለምሳሌ ቤት፣ መሬት፣ መኪና እንደዚሁም ሌሎች ንብረቶች በስማችሁ ካሉ እነዚህ ንብረቶች ብታቀርቡና ዶክሜንቶቻቸውን ብታዘጋጁ አሪፍ ነው ማለት ነው። ስለዚህ ማንኛውም አይነት ንብረት ካላችሁ፣ በስማችሁ ማንኛውም አይነት ንብረት ካለ የዛን ንብረት document ማዘጋጀት ይኖርባችኋል። የቤት ካርታ ሊሆን ይችላል፣ የመኪና ሊብሬና እንደዚሁም ሌሎች ዶክሜንቶችን ብታዘጋጁ አሪፍ ነው። ስለዚህ ሁለተኛው ማዘጋጀት ያለባችሁ financial status ኣችሁን የሚያሳዩ ዶክሜንቶችን ማዘጋጀት ይኖርባችኋል ማለት ነው። ሌላው የቱርክ ቪዛን ለማግኘት apply ከማድረጋችሁ በፊት ማዘጋጀት ያለባችሁ document bank statement ነው። Bank statement የግዴታ ማዘጋጀት ያለባችሁ document ነው። ቢያንስ የ6 ወር የባንክ እንቅስቃሴያችሁን የሚያሳይ የባንክ statement ማቅረብ ይኖርባችኋል ማለት ነው። ከዚህ ጋር ተያይዞ ሌላው የግድ ማቅረብ ያለባችሁ document bank letter ልታመጡ ይገባል። Bank statement ኣችሁን ስታመጡ አብራችሁ bank letter ም የግድ ይዛችሁ ልትመጡ ይገባል ማለት ነው። እዚህ bank letter ላይ የእናንተ ሙሉ ስም ሊኖር ይገባል፣ account number ኣችሁ፣ እንደዚሁም account ኣችሁ ላይ ያለው የገንዘብ መጠን በብርና በዶላር መቀመጥ ይኖርበታል ማለት ነው። ሌላው የ branch ኡም እንደዚሁም የ head office ኡም stamp ወይም ደግሞ ማህተም ሊያርፍበት ወይም ሊኖረው ይገባል ማለት ነው። ስለዚህ bank statement ኣችሁን ስታጽፉ፣ ስታሰሩ እነዚህን ነገሮችም አብራችሁ ማዘጋጀት ይኖርባችኋል ማለት ነው። እነዚህ ዶክሜንቶች የግዴታ የሚያስፈልጉ ዶክሜንቶች ናቸው። ስለዚህ እነዚህን ዶክሜንቶች ማሟላት ይኖርባችኋል። ሌላው የቱርክ ቪዛን ለማግኘት apply ከማድረጋችሁ በፊት ማዘጋጀት ያለባችሁ document company letter ነው ወይም ደግሞ የኩባንያ ደብዳቤ ያስፈልጋችኋል። ይሄኛው ለስራ፣ ለትምህርት እንደዚሁም ለንግድ የምትሄዱ ከሆነ ነው የተላከላችሁን ደብዳቤ ማሳየት የሚኖርባችሁ። ነገር ግን በቱሪስት ቪዛ የምትሄዱ ከሆነ ይሄኛውን ማቅረብ አይጠበቅባችሁም። ስለዚህ ለነዚህ ስራዎች ወይም ለትምህርት እንደዚሁም ለተለያዩ ቢዝነሶች የምትሄዱ ከሆነ ግን company letter ያስፈልጋችኋል። ለምሳሌ ለቢዝነስ ከሆነ የምትሄዱት የ company ው የላከላችሁን የግብዣ ደብዳቤ ማሳየት ይኖርባችኋል። እንደዚሁም ለትምህርት ከሆነ የምትሄዱት የትምህርት ተቋሙ የላከላችሁን የ acceptance letter ማሳየት ይኖርባችኋል። ሌላው ለስራ ከሆነ የምትሄዱት ከቱርክ ቀጣሪ የተሰጣችሁ የስራ ፍቃድ ደብዳቤ ማቅረብ ይኖርባችኋል ማለት ነው። ስለዚህ እነዚህ ነገሮች የሚያስፈልጉት ለስራ፣ ለቢዝነስ እንደዚሁም ደግሞ ለትምህርት የምትሄዱ ከሆነ company letter ያስፈልጋችኋል ማለት ነው። ስለዚህ ለነዚህ የምትሄዱ ከሆነ እነዚህን ዶክሜንቶች ማዘጋጀት ይኖርባችኋል ማለት ነው። ሌላው የቱርክ ቪዛን ለማግኘት apply ከማድረጋችሁ በፊት ማዘጋጀት ያለባችሁ ነገር flight ticket ነው። Flight ticket አስቀድማችሁ book ማድረግ ይኖርባችኋል። ምክንያቱም መቼ እንደምትሄዱና መቼ እንደምትመለሱ የሚያሳይ መረጃ ስለሚፈልጉ አስቀድማችሁ ትኬት book ታደርጋላችሁ። ነገር ግን ቪዛው ከተመታላችሁ በኋላ schedule ኡን ማስተካከል ትችላላችሁ፣ rearrange ማድረግ ትችላላችሁ። ስለዚህ ምንም ችግር የለውም። ትኬት አስቀድማችሁ book ታደርጋላችሁ። ከዛ በኋላ ቪዛውን ከጨረሳችሁ በኋላ ቀኑን መቀየር ስለምትችሉ ምንም ችግር የለውም። ስለዚህ ይህንን ማዘጋጀት ይኖርባችኋል ማለት ነው። ሌላው ወደ ቱርክ ቪዛ apply ከማድረጋችሁ በፊት ማዘጋጀት ያለባችሁ ነገር hotel reservation ሊኖራችሁ ይገባል። ሆቴል አስቀድማችሁ book ማድረግ ይኖርባችኋል። Just ለማሳየት ብቻ ነው። ምንም ክፍያ ሳትከፍሉ online ሆቴል book ማድረግ የምትችሉባቸው በርካታ site ኦች አሉ። እነዛ site ኦች ላይ ሆቴል book ታደርጋላችሁ። ያንን document ብቻ ለማሳየት ነው። ምንም አይነት ክፍያ አትፈጽሙም። Online book ታደርጋላችሁ፣ ወስዳችሁ ታሳያላችሁ። ነገር ግን እዛ ሆቴልም ማረፍ አይጠበቅባችሁም። እንደዚሁም ክፍያም አስቀድማችሁ ምንም ክፍያ ስለማትከፍሉ ምንም ችግር የለውም። Just ለማሳየት ብቻ ስለሆነ ያንን ማድረግ ይጠበቅባችኋል ማለት ነው። ሌላው የቱርክ መንግስት የቱርክ ቪዛን ለማግኘት apply ከማድረጋችሁ በፊት ማዘጋጀት አለባችሁ ብሎ ያስቀመጡት travel health insurance ነው። ነገር ግን አሁን ላይ ይሄ ግዴታ አይደለም። ስለዚህ አያስፈልጋችሁም፣ እነሱም አይጠይቋችሁም። ይህንን ማለፍ ትችላላችሁ ማለት ነው። አሁን የቪዲዮ መግቢያ ላይ ቃል የገባሁላችሁን እንደዚሁም የቱርክ መንግስት እነዚህ ነገሮች ካሟላችሁ የቱርክ ቪዛን የማግኘት እድላችሁን ከፍ ያደርጉላችኋል ያሏቸውን ሶስት ነገሮችን እነግራችኋለሁ። የመጀመሪያው travel history ሊኖራችሁ ይገባል። Travel history ካላችሁ የቱርክ ቪዛን የማግኘት እድላችሁን ከፍ ያደርግላችኋል። ስለዚህ travel history ከሌላችሁ ማሰራት የምትችሉበት እድሉ ካላችሁ ብታሰሩ ይጠቅማችኋል ማለት ነው። የቱርክ ቪዛን የማግኘት እድላችሁንም ከፍ ያደርግላችኋል። ሁለተኛው ቱርክ ውስጥ ማንኛውም አይነት ንብረት ካላችሁ ይህንን ማቅረብ ከቻላችሁ አሁንም የቱርክ ቪዛን የማግኘት እድላችሁን ከፍ ያደርግላችኋል። ስለዚህ ቱርክ ውስጥ ምንም አይነት ንብረት ካላችሁ ያንን በማሳየት የቪዛ የማግኘት እድላችሁን ከፍ ማድረግ ትችላላችሁ። ሌላው ከዚህ በፊት ቱርክ ውስጥ የሰራችሁት ማንኛውም አይነት ስራ ካለ ያንን ማቅረብ ከቻላችሁ አሁንም የቱርክ ቪዛን የማግኘት እድላችሁን ከፍ ያደርግላችኋል። ስለዚህ እነዚህን ሶስት ነገሮች በማቅረብ የቪዛውን የማግኘት እድላችሁን ከፍ ማድረግ ትችላላችሁ። ከሞላ ጎደል የቱርክ ቪዛን ለማግኘት የሚያስፈልጓችሁ ዶክሜንቶች እነዚህ ናቸው። ምናልባት የረሳኋቸው ዶክሜንቶች ካሉ comment ላይ ማሳወቅ ትችላላችሁ። በቀጣይ ሌላ ጠቃሚና አስተማሪ ቪዲዮ ይዤላችሁ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።